ጤና ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ Fresh News ኢትዮጵያ የዩቲዩብ ቻናላችን ነው። ዘውትር ትኩስና ወቅታዊ ዜናዎችን ይዘንላችሁ እንቀርባለን። የደውል ምልክቷን በመጫን subscribe ማድረግ፣ ሀሳብ አስተያየቶቻችሁን comment ላይ በማስቀመጥ እንዲሁም ለሌሎች እንዲደርስ share በማድረግ ቤተሰብ እንዲሆኑ የአክብሮት ጥሪያችን ነው። በምግብ እጥረትና በረሃብ የሚሰቃየው ሕዝብ ቁጥር ከጊዜ ወደ ጊዜ እየናረ መምጣቱ አሳሳቢ ነው ተባለ። በምግብ እጥረትና በረሃብ የሚሰቃየው ሕዝብ ቁጥር ከጊዜ ወደ ጊዜ እየናረ መምጣቱ ሲበዛ እንዳሳሰበው ቬልት ሁንገር ሂልፈ የተባለው የጀርመን ለጋሽ ድርጅት አስታወቀ። ድርጅቱ ባወጣው ዓመታዊ ዘገባው እንዳለው ዓለም ያጋጠመው የእህል እጥረትና የትራንስፖርት አገልግሎት መወደድ የረሃብተኛውን ቁጥር አሁን ካለው እንዲያሻቅብ አድርጓል ተብሏል። የተባበሩት መንግስታት ድርጅት እንዳስታወቀው 828 ሚሊዮን የሚደርስ ህዝብ ለከፍተኛ የምግብ እጥረት ተጋልጧል። ሶማሊያ፣ ኢትዮጵያና ኬንያ ውስጥ ብቻ 17 ሚሊዮን ህዝብ የሚላስ የሚቀመስ የለውም። ርዕሰ መንበሩን ቦን ጀርመን ያደረገው ግብረሰናይ ድርጅት እንደሚለው ዩክሬንን ጨምሮ በየአካባቢው የሚደረገው ጦርነት፣ ግጭት፣ የአየር ንብረት ለውጥና የኮሮና ተዋሲ ስርጭት ለረሃብተኛው ቁጥር መበራከት ዋናዎቹ ምክንያቶች ናቸው። ከህወሓት ጋር የሚደራደረው ኮሚቴ ስራ መጀመሩን ገለጸ። ከህወሓት ጋር የሚደራደረውና ከወር በፊት የተዋቀረው ሰላም አማራጭ አብይ ኮሚቴ ስራ መጀመሩን አስታውቋል። የኮሚቴው አባልና የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስተር አምባሳደር ሬድዋን ሁሴን በሰሜን ኢትዮጵያ የተፈጠረው ችግር በሰላማዊ መንገድ ለመፍታት የተቋቋመው አብይ ኮሚቴ ስራ ጀምሯል ብለዋል። ኮሚቴው የመጀመሪያ ስብሰባ ማካሄዱንም አቶ ሬድዋን ሁሴን ጠቅሰዋል። ኮሚቴው በአፍሪካ ህብረት መሪነት ለሚካሄደው የሰላም ውይይት የራሱን አሰራርና ስነ ምግባር አካሄድ ተወያይቶ መወሰኑንም አምባሳደር ሬድዋን ጠቁመዋል። ኮሚቴው በስሩ ንዑሳን ኮሚቴዎችን በመደራጀትም ኃላፊነት ተከፋፍሎ ስራውን መጀመሩንም አስታውቋል። በሰሜን ኢትዮጵያ ለተፈጠረው ችግር የሰላም አማራጮች እንዲታዩና የፌዴራል መንግስቱን ወክለው በሰላም ውይይቱ ላይ የሚሳተፉ አባላት መመደባቸው ይታወሳል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራው ቡድኑ 7 አባላትን በውስጡ የያዘ ነው። ጠቅላይ ሚኒስትር አብይ አህመድ ከወር በፊት በህዝብ ተወካዮች ምክር ቤት በነበረችው ቆይታ በኢትዮጵያ ሰላምን ለማምጣት የሚያስችል ኮሚቴ መቋቋሙን መግለጻቸው ይታወሳል። ጠቅላይ ሚኒስትሩ ለህዝብ ተወካዮች ምክር ቤት አባላት በሰጡት ምላሽ ከህወሓት ጋር ለመደራደር ኮሚቴ ተቋቁሞ አስፈላጊ ሁኔታዎችን እያደረጉ ነውም ተብሏል። ህወሓት በበኩሉ በኬንያ መንግስት በተጠራው ድርድር የሚሳተፍ ከፍተኛ የልዑካን ቡድን ለመላክ መዘጋጀቱን በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ማስታወቁ ይታወሳል። በደቡብ ክልል የተጀመረው የሀብት ክፍፍል ቀላል አለመሆኑ ተገለጸ። ቀደም ሲል የደቡብ ክልል በሚል ታቅፈው በነበሩና አሁን የየራሳቸውን አዳዲስ ክልል በመሰረቱት መካከል የቀድሞ የጋራ ዋና ከተማቸው ሐዋሳ ላይ በጋራ ያፈሩትን ሀብት ለመከፋፈል ፈተና ገጥሟቸዋል። ፈተናው ፖለቲካዊ፣ ኢኮኖሚያዊና ሕጋዊ ውስብስቦች ያለበት መሆኑን በሚመለከት ዋዜማ ሬዲዮ በዚህ ጉዳይ ላይ ሰፋ ያለ ትንታኔ ይዞ ቀርቧል። እሱን ወደ እናንተ እናደርሳለን። ሲዳማና ደቡብ ምዕራብ ኢትዮጵያ ከነባሩ ደቡብ ክልል ጋር የሀብት ክፍፍል ውስጥ ይገኛሉ። በሐዋሳ ከተማ ማለትም በሲዳማ ክልል ውስጥ የሚገኙ መንግስታዊ የሆኑ ቋሚና ተንቀሳቃሽ ንብረቶችን ቆጥሮ መዝግቦና ዋጋ አውጥቶ የሚያከፋፍል አካል በጋራ ይሁንታ ያዘጋጁት ክልሎች ሲዳማ ከከተማዋ መንግስታዊ ሀብቶች መካከል 23% እንዲወስድም ወስነዋል። የሲዳማ ክልላዊ መንግስት እንደሚለው ከሀብት ክፍፍሉ ሲዳማ እስካሁን መውሰድ የቻለው መንግስታዊ መኪኖችንና ከ3 የማይበልጡ ህንፃዎችን ብቻ ነው። የክልሉ ርዕሰ መስተዳደር የሚገኝበት ህንፃ፣ የክልሉና የሐዋሳ ከተማ ብልጽግና ቢሮዎች ከሀብት ክፍፍሉ የተገኙ መሆናቸውን ተረድቷል። በደቡብ ምዕራብ ኢትዮጵያ መንግስታዊ ኃላፊነት ውስጥ የሚገኙት አንድ ምንጭ በበኩላቸው በሐዋሳ ከተማ የሚገኙት ቋሚና ተንቀሳቃሽ ሀብቶች በርካታ በመሆናቸው ክፍፍሉን ውስብስብና የተራዘመ አድርጎታል ይላሉ። ሌሎች ከደቡብ ክልል የመገንጠል ጥያቄ ያቀረቡ ክልሎች በመኖራቸውና ፖለቲካዊ ውሳኔ በቅርቡ ከተሰጠ ክፍፍሉ ቀጣይ መሆኑን ምንጮች ጠቁመዋል። የሀብት ክፍፍል መደረግ ያለበት በ56ቱም የክልሉ ብሔሮች ላለፉት ዓመታት መሰብሰብ በቻሉት ገቢ ልክ ተሰልቶ መሆን አለበት የሚል ሀሳብ ያላቸው ወገኖችም አሉ። አሁን ሶስቱ ክልሎች ይገባናል ያሏቸው የልማት ድርጅቶችና በርካታ ህንፃዎች ላይ የተጀመረው ክፍፍል የተራዘመ ጊዜ እንደሚወስድ፣ ያም ሆኖ ሁሉን ሊያግባባ የሚችል የክፍፍል ቀመር ማዘጋጀት አስቸጋሪ መሆኑን በዚህ የሀብት ክፍፍል ማካፈል ስራ ላይ የተመደቡ የክልል ተወካዮች ይናገራሉ። የሐዋሳ ስታዲየም ላይ የተፈጠረው አለመግባባት በክፍፍሉ ዙሪያም ያለውን ብዥታ ያስረዳል። አንደኛው አማራጭ ስታዲየሙን በአክሲዮን ሶስቱም ክልሎች እንዲያስተዳድሩት በማድረግ ከስታዲየሙ የሚገኘውን ገቢ በፍትሐዊነት መከፋፈል ሆኗል። ይህ ሀሳባቸው የደቡብ ምዕራብ ኢትዮጵያ ክልል ተወካዮችም ይደግፋሉ። ሀሳቡ በሲዳማ ክልል ዘንድ ተቀባይነት ያገኘ አይመስልም። ሲዳማ ሁለተኛውን አማራጭ አይቷል። ሀሳባቸውን የሰጡት የሲዳማ ክልል መንግስት የስራ ኃላፊ የስታዲየሙ ዋጋ ተተምኖ በረጅም ጊዜ ለሁለቱ ክልሎች ተገቢውን ክፍያ በመፈጸም ማስተዳደርን እንመርጣለን ይላሉ። ሲዳማ ክልል አሁን ላይ ይህን የማድረግ አቅም እንዳለው የተጠየቁት ምንጮቹ በበኩላቸው የማይሆን ነው ሲሉ መልሰዋል። ክልሉ አዲስ እንደመሆኑ አሁን ላይ በሰራተኛ ደሞዝና በቢሮ ኪራይ ወጪዎች ተወጥሯል። የሚሰበስበውን ገቢ ክልሉን ለማስተዳደር ከሚያስፈልገው መጠን እጅጉን ያነሰ ነው። ለዚህም ነው ክልሉ የተጀመሩ የመሰረተ ልማት ግንባታዎችን ለማጠናቀቅ ፈተና የሆነበት። በቅርቡ አዲስ ፕሮጀክት መጀመርም አይታሰብም። ሲዳማ ክልል ካለበት የገንዘብ እጥረት አኳያም ለክፍፍል ዝግጁ ከሆኑ መንግስታዊ ሀብቶች መካከል አብዛኛውን ይዞ የመቆየትና የመውሰድ ፍላጎት አሳይቷል። ስማቸውን መግለጽ ያልፈለጉ የሲዳማ ክልል የመንግስት ከፍተኛ አመራር ግን ሲዳማ ራሱን ችሎ ክልል ከሆነ በኋላ የኢኮኖሚ ፈተና ገጥሞታል በሚለው አይስማሙም። ሲዳማ በበፊቱ የደቡብ ክልል ውስጥ የነበረውን ከፍ ያለ የኢኮኖሚ ድርሻ ሁሉም ያውቀዋል። አሁን በተሻለ ደረጃ የሚገኘው ሲዳማ የብልጽግና መርሃ ግብር አውጥቶ በርትቶ እየሰራ ነው ይላሉ ኃላፊው። የሀብት ክፍፍሉን በተመለከተ ሁሉም ከሲዳማ ለመቀማት የሚያደርገው ሩጫ ተገቢ አለመሆኑንና አጎራባች ክልሎች በጋራ የመልማትን ጉዳይ እንዲያስቡበት ኃላፊው ይመክራሉ። ክልሉ ላለፉት 27 ዓመታት የተሻለ ክልል ምስረታ በኋላ በርካታ መሰረተ ልማቶችን መዘርጋቱን፣ የንጹህ ውሃ ጥያቄ መመለሱንና በኢንቨስትመንትም ከፍተኛ ገቢ ማስመዝገቡን ይገልጻሉ። የስታዲየሙ ግንባታ ወጪ ቢተመንም በረጅም ጊዜ መክፈል እንደማያቅታቸው ነው የሚናገሩት። አብሮ እንደኖረ ሕዝብ ብዙ ሀብት በክፍፍሉ ከመጠየቅ ተቆጥበናል ብለዋል። ከፌዴራል የ2015 በጀት ዓመት የክልሉ ድጋፍ ሲዳማ ክልል 8.4 ቢሊዮን ብር ተይዞለታል። ክልሉ ሰኔ 27 ከተመሰረተ 2 ዓመት ሆኖታል። ሐዋሳ ከተማን ለ10 ዓመታት በጋራ የመጠቀም ስምምነቱን በመተው ነባሩ ደቡብ ክልል በቅርብ ወራት ሊለቅ እቅድ እንዳለው የተለያዩ ምንጮች ያስረዳሉ። ሌሎች የክልልነት ጥያቄ አንስተው ራሳቸውን የቻሉ መንግስታት ለመመስረት በዝግጅት ላይ ያሉና በተስፋ የሚጠባበቁ አሉ። የሀብት ክፍፍሉም አዳዲስ ክልሎች በተፈጠሩ መጠን እየተወሳሰበ ይሄዳል ሲል ዋዜማ ሬዲዮ በድረ ገጹ አስነብቧል። አቶ ምትኩ ካሳ በሙስና ወንጀል በቁጥጥር ስር ዋሉ። የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ በቁጥጥር ስር ውለዋል። ኮሚሽነሩ በሙስና ወንጀል ተጠርጥረው ነው ዛሬ በፌዴራል ፖሊስ በቁጥጥር ስር የዋሉት። በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው እንዳሉት ኮሚሽነሩ በቁጥጥር ስር የዋሉት ኤልሻዳይ ከተሰኘ በጎ አድራጎት ማህበር ባለቤት ጋር በመመሳጠር የሙስና ወንጀል ፈጽመዋል በሚል በመጠርጠራቸው ነው። ይህ ኤልሻዳይ የተሰኘ ድርጅት በአዋሽ፣ በአዳማ፣ በሐዋሳ፣ በእንጅባራና በመሳሰሉ አካባቢዎች ተፈናቃዮች በሌሉበት ተፈናቃዮች አሉ በማለት በተደጋጋሚ ጊዜ የእርዳታ እህልና አልባሳት በመረከብ ሸጦ ለተጠርጣሪው መኖሪያ ቤት መግዛቱ በምርመራ መረጋገጡን ነው ረዳት ኮሚሽነር ታደሰ ያስረዱት። እንደ መረጃው ከሆነ ፖሊስ በተጠርጣሪው ላይ ሰፊ ክትትል ሲያደርግ እንደነበረም ረዳት ኮሚሽነሩ አብራርተዋል። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።